ሰላም ሰላም ውድ የናፊ ቲዩብ ተከታታይ ቤተሰቦቼ፣ የእግዚአብሔር ሰላም ባላችሁበት ከእናንተ ጋር ይሁን። ዛሬ እንግዲህ የብዙዎቻችሁን ጥያቄ ነው የምመልስላችሁ። ስድር ምንድን ነው? ምንድን ነው ጥቅሙ ላላችሁን፣ ስድር ያው በአረበኛ ነው። በአማርኛ I think እንትን ነው መሰለኝ አደስ የሚባለው፣ በብዛት ትግሬዎች ምናምን ናቸው የሚጠቀሙት። ኧረ የትም ቦታ አለ፣ ግን ከቅቤ ጋር ተደባልቆ ለጸጉር ያስረዝማል ተብሎ በሀገራችን በጣም ይታወቃል። አደስን እንግዲህ የማያውቅ የለም። አደስ ነው እንግዲህ ስድር ማለት ነው። በጣም እናውቃለን ከልጅነታችን ጀምረን ጸጉር ያሳድጋል በቅቤ፣ በተለይ ገጠሩ አካባቢ በቅቤ ተደባልቆ በጣም ተወቅጦ ማለት ነው፣ ተቀንጥሶ ደርቆ ተወቅጦ ምናምን በቅቤ ተደባልቆ ይቀባል። አንድም ሽታውን ያጠፋል፣ ሁለትም ለጸጉር እድገት ተብሎ በጣም እንትን ይባላል ማለት ነው። እና ዛሬ እሱን ነው ማሳያችሁ ማለት ነው። የሚያስፈልገን እንግዲህ ሁለት እንቁላል ነው። በጣም በነገራችን ላይ ይሄ ስድር ጥቅሙ ምንድን ነው? አንድ ጸጉር ያስረዝማል። ጸጉር ደግሞ እንግዲህ ምቾት ሲኖረው አይነቃቀልም፣ አይሰባበርም ማለት ነው። ያፋፋል፣ ያሳድጋል። እና የምንጠቀመው እንዴት ነው መሰላችሁ? ሁለት እንቁላል፣ ሁለት ንስካፌ ወይ እስካፌ የማታገኙ ሰዎች ደግሞ በቡና መጠቀም ትችላላችሁ ማለት ነው። 2 ማንኪያ ንስካፌ ታደርጋላችሁ። አንድ ስድሩ ምንድን ነው መሰላችሁ ጥቅሙ? በጣም ለሚረግፍ ጸጉር፣ ለሚሰባበር ጸጉር፣ ለሚነቃቀል ጸጉር ፍቱን መድኃኒት ነው። ስድር ማለት ይሄ ነው ማለት ነው። ሱፐርማርኬት ድንገት ከመዳም ጋር ከሄዳችሁ እንደዚህ ስዕሉን እዩትና ግዙ ማለት ነው። እና ሌላው በተረፈ በየመዳም ቤቱ አለ። ይሄን ግን ማታገኙ ሱፐርማርኬት ስትሄዱ ይሄን ምስሉን አይታችሁ ግዙ ማለት ነው። እሺ፣ ወረቀቱ ይሄን ይመስላል ማለት ነው። እንደ ጌሾ አይነት ሆና በጣም ደቃቃ ናት እንትና ወረቀቷ ማለት ነው። እዚህ ጋር ሁለት እንቁላል፣ 2 ማንኪያ ነስካፌ ወይ ቡና እንጨምራለን። ከዛን 2 ማንኪያ እርጎ እናረግበታለን። እንግዲህ እንቁላል ማለት ለጸጉር ያፋፋል፣ ያዳብራል። ጸጉር ደግሞ ከዳበረ፣ ከፏፏ፣ ለስለስ ካለ፣ ለስላሳ ከሆነ የማያድግበት ምክንያት የለም። አንድ ለስላሳ ከሆነ ጸጉራችሁ አይሰባበርም፣ አይነቃቀልም። ምክንያቱም ተመችቶታል ማለት ነው። ከዛን እድገቱን ይቀጥላል ማለት ነው። አንድ ደግሞ ጸጉር እየተነቃቀለ እየተሰባበረ ከሆነ ምንም አይነት ቅባት ብትጠቀሙ አያድግም፣ አይረዝምም ማለት ነው። ምክንያቱም ምቾት የለውም፣ ከስር ምቾት ስለሌለው ነው እየተሰባበረ እየተነቃቀለ ያለው። ስለዚህ ያን ነገር ለማስወገድ ደግሞ እነዚህን ትጠቀሙታላችሁ ማለት ነው። አሁን 2 ማንኪያ ስድር እናደርጋለን። ሁለት ሁለት ማንኪያ ነው የምናደርገው። ሁለት እንቁላል፣ 2 ማንኪያ ቡና or ስካፌ፣ 2 ማንኪያ እርጎ፣ 2 ማንኪያ ስድር እናደርግና ቤት ውስጥ ያዘጋጀናትን ቅባት፣ ቤት ውስጥ እኔ ያዘጋጀሁት ቅባት አለኝ፣ የሮዝመሪን ቅባት፣ እሱን ወይ ደግሞ የ olive oil ዘይት 1 ማንኪያ አስገባበታለሁ ማለት ነው። 1 ማንኪያ ቤት ውስጥ የተዘጋጀውን ነው ማለት ነው፣ ስላለኝ ነው። ከሌላችሁ ያላችሁትን ዘይት ማድረግ ትችላላችሁ። በደንብ እንግዲህ ፀጉራችሁን እርግጠኛ ነኝ ይሄ ቤት ውስጥ ያዘጋጀሁት የ rosemary oil ነው። እንዴት እንዳዘጋጀሁት በፊት ሰርቼላችኋለሁ። የ rosemary ን እና የቅርንፉድ ዘይት እንዴት እንደሰራው ቪዲዮ ላይ ያለ ገብታችሁ ማየት ትችላላችሁ። ከዛም በኋላ ይሄን ካረኩ በኋላ ደግሞ coconut oil ፈለጋችሁት እቺ እንግዲህ coconut oil ብዙ አይነት coconut oil አለ። የፕላስቲኩ ሰማያዊውም አለ፣ በጣም አሪፍ ነው እሱም። ይሄም ደግሞ አለ። ከዛን ይሄን የተወሰነ 1 ማንኪያ ትጨምሩበታላችሁ ማለት ነው። በጣም ታዋህዱታላችሁ። ከዛ በኋላ በጣም በጣም ታዋህዱታላችሁ። ጸጉራችሁ በጣም shine ያደርጋል፣ በፍጥነት ያድጋል። ይሄን መጠቀም ስትጀምሩ ማለት ነው። መድኃኒት ነው ስድር ሲጀመር መድኃኒት ነው። ስለዚህ እናንተ ምን ማድረግ ነው ያለባችሁ? እንደ መድኃኒት ነው መጠቀም ያለባችሁ። ከመነቃቀል ከመሰባበር ያስቆምላችኋል ማለት ነው። ብዙ አይነት ጥቅም አለው። በዛ ላይ እንቁላልም ታውቁታላችሁ እንደምትፈልጉት አይነት ጸጉር ቪታሚን ዲ እጥረት ያለበት ሰው ነው፣ የቪታሚን ዲ እጥረት ያለበት ሰው ነው ጸጉሩ የሚነቃቀለው ይባላል እንግዲህ በሕክምና ባለሙያዎች። እናንተ ጸጉራችሁ የሚነቃቀል ከሆነ የቪታሚን ዲ እጥረት አለባችሁ ማለት ነው። ስለዚህ ቪታሚን ዲን መድኃኒት ልትወስዱ ትችላላችሁ ማለት ነው። ወይ ደግሞ በዚህ ራሳችሁን ማሳከም ትችላላችሁ።
በጣም ያክማል። ይሄ ስድር በጣም መድኃኒት ነው። ቤተሰቦቼ ትወዱታላችሁ። እንግዲህ subscribe ምናምን ማድረጋችሁን አትርሱ። ተጨንቄ ተጠብቤ ነው ምሰራላችሁ። የኔ ጸጉር ያየ ያምናል ማለት ነው። Before after ብዬ የ post ኳቸው ጸጉሮች አሉ። በቀለም ጸጉሬን በጣም አበላሽቸው ነበረ። በጣም ክርችፍ ያለ በጣም የሚያስጠላ ጸጉር ነበረኝ። ሳልሰላች ነው እንግዲህ ጸጉሬን ለዚህ ደረጃ ያበቃሁት። በነገራችን ላይ እናንተ ምንድን ነው መሰላችሁ የምታደርጉት፣ በአንዴ ለውጥ አይታይም። መጀመሪያ ለውጥ ጸጉራችሁን treat ማድረግ ስትጀምሩ ምን ለውጥ እንደምታዩ ታውቃላችሁ? መጀመሪያ ጸጉራችሁ የሚያያዝ ከሆነ ጫፉ ያቆማል። የሚሰባበር ከሆነ መሰባበሩን ይቀንሳል። በደንብ ክርድድ ያለ ከሆነ ልስላሴ ያሳያችኋል ማለት ነው። እየለሰለሰ ታዩታላችሁ። ከዛ በኋላ ግን ቁመቱን ሳታውቁት ነው ምረዝመው። እኔ በራሴ ተሞክሮ ነው የምነግራችሁ። እኔ ጸጉሬ በጣም የሚያስጠላ፣ በቀለም የተጎዳ ወይ በቃ የሆነ ምን መሰላችሁ የሆነ ጭፍርግ የሆነ ጸጉር ታውቃላችሁ፣ እንደዛ ነገር ነበረ። ከዛን treat ማድረግ ስጀምር ድሮ ጫፍ ጫፉ መንታ የሚያያዘው ነገር እየቀነሰ፣ ሳበጥረውም አያስቸግረኝም፣ ይበጠር ጀመረ። ከዛም እየለሰለሰ መጣ ጸጉሬ በሚገርም ሁኔታ ማለት ነው። ሳላቀው ነው ቁመቱን ያየሁት። በእውነት ነው የምላችሁና ሳላቀው፣ ሳላስበው፣ ሳላቀው እኔ ማየው ስታጠበው በጣም ደስ ይለኛል። በቃ ለስለስ አለ፣ ተመችቶታል ማለት ነው፣ እያደገ ነው ማለት ነው። እናንተ ጸጉራችሁ ላይ ለውጥ የምታዩት እንዴት እንደሆነ በዚህ ቪዲዮ መማር ትችላላችሁ። እውነት ጸጉርሽ በጣም ስታበጥር የሚያያዝ ከሆነ፣ የሚነቃቀል ከሆነ እስኪ እዩ። አንዴ ስትጠቀሚ፣ ሁለቴ ስትጠቀሚው፣ በሳምንት አንዴ ተጠቀሚ። ይሄ ውህድ በቅባት እቃ አርገሽ፣ ክዳን ባለው ነገር አርገሽ ፍሪጅ አስቀምጪና ተጠቀሚ በሳምንት አንዴ። ከዛ ሁለቴ ብቻ በ2 ሳምንት ውስጥ እስኪ ጸጉርሽ ባለፈ ተጠቅመሻል፣ አሁን ሁለተኛ ሳምንትሽ መጠቀምሽ ነው። እስኪ እዩ፣ ለስለስ አላለም፣ ጫፉ ስታበጥሪው ለውጥ የለውም። ያን ነገር በደንብ አስተውይ። እሱ ከተስተካከለ የቁመቱን ነገር አንቺ አታውቂውም። በቃ ስጀመር እኛ በተኛንበት ነው ይባላል ጸጉር የሚያድገው። ሳታውቂው ነው ጸጉርሽ ረዝሞ የምታገኘው። አንቺ focus ማድረግ ያለብሽ ጫፉ መያያዙን አቁሟል፣ ሲበጠር አያያዝም፣ ውስጡ እንዴት ነው፣ እየፏፏ ነው፣ ለስልሷል የምለው ላይ ብቻ ትኩረት አድርጊ እንጂ ስለ ቁመቱ አንቺ ሳታቂ ነው ምረዝመው ማለት ነው። እና ቤተሰብ ሁኑ። አዳዲስ ቪዲዮ ስለቅ እንዲደርሳችሁ የደውል ምልክቷን ተጫኑ። ይሄን ይመስላል እንግዲህ። እኔ ትንሽ ወፈር ያደረግኩት እንዳይቀልጥና ፊቴ ላይ እንዳይመጣ ነው። እና እናንተም ትወዱታላችሁ። በጣም አሪፍ ነገር ነው። ታጥባችሁ ደስ ያላችሁን የምታገኙትን ቅባት መጠቀም ትችላላችሁ። ግን ጸጉራችሁ ላይ እስከ 2 ሰዓት አቆዩ። በጣም አሪፍ ነው። በጣም ቆንጆ ነው። ቢያንስ 2 ሰዓት እንዳያልፍ ከ1 ሰዓት ተኩል እስከ 2 ሰዓት ጸጉራችሁ ላይ አቆይታችሁ ታጠቡ። ከዛ በኋላ ሚስማማችሁን አይነት ቤት ውስጥ ያዘጋጃችሁትንም ይሁን የገዛችሁትን ዘይት ተጠቀሙላችኋለሁ። ወዳችኋለሁ ቤተሰቦቼ። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ።